ክንድህ ይበርታ በጠላት በር፣ ስራቸው ይፍረስ ይድቀቅ ይሰበር። ሃሌሉያ። ስምህ ይለምልም ዙፋን ይስፋ፣ ለባሪያ በጎ ውለሃልና። ሃሌሉያ። ክንድህ ይለምልም፣ ክንድህ ይለምልም በጠላት በር፣ ስራቸው ይፍረስ ይድቀቅ ይሰበር። ሃሌሉያ። ስምህ ይለምልም ዙፋን ይስፋ፣ ለሰላም በጎ ውለሃልና። ሃሌሉያ። አምላክ እረኛዬ ነህ፣ አምላኬ እረኛዬ ነህ፣ አምላክ እረኛዬ ነህ፣ አምላኬ እረኛዬ ነህ። ውዳሴ ካፌ ስምህ ከልቤ ከቶ አይጠፋ። ሃሌሉያ፣ ሃሌሉያ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ፣ ከፍ በል። አሜን፣ ሃሌሉያ። መጽሐፍ ቅዱስ ያዝን ፊልጵስዩስ ምዕራፍ 1 ቁጥር 7። ሃሌሉያ። እንግዲህ ጳውሎስ ለፊልጵስዩስ ሰዎች በእስር ቤት ሆኖ የጻፈው ደብዳቤ ነው። እንግዲህ የእስረኛው የጳውሎስ መልእክት ነው። አብዛኛው ስለ እስር ቤት ነው የሚያወራው። በወንጌል እስር የሆንኩ እኔ ጳውሎስ እያለ፣ እንደገና ደግሞ በእኔ አትፈሩ እያለ ስለ እስራቱ የሚያወራበት ነው ማለት ነው። በእስራቴ ወንጌል መመከቻና ማጽኛ ነኝ እያለ ብዙ ስለ እስር ቤት ነው የሚያወራው። Anyways እግዚአብሔር ዛሬ ይናገረናል። ከቁጥር 5 ጀምሮ እናንብበው። እሺ፣ ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሌ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ከጎን ያለውን ሰው ነካ አድርገውና በአንተ መልካምን ስራ የጀመረው በለው፣ እስከ ኢየሱስ ክርስቶስ ቀን ድረስ በሉት፣ እንደሚፈጽመው አውቄያለሁ በለው። ምን ማለት ነው? በእኛ የተጀመረ መልካም ስራ አለ። እስኪ በእኔ የተጀመረ መልካም ስራ አለ በሉ። ሃሌሉያ። በእስራቴ ወንጌልን መመከቻና ማጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። እንግዲህ ጳውሎስ እዛው እስር ቤት የሚቀር የመሰለው ወይም የተረዳ ይመስለኛል እና ጠቅላላ የፍቅር ደብዳቤ ነው የሚጽፈው። በቃ ስላረጋችሁልኝ ነገር ሁሉ thank you very much፣ እግዚአብሔር ይባርካችሁ እያለ ነው። አብዛኛውን በምስጋና የተሞላ ነው። ቁጥር 8 ላይ ግን ዛሬ ልናገርበት ያለሁት ቃል አለ። በኢየሱስ ክርስቶስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ለእግዚአብሔር ክብርና ለእግዚአብሔር ክብርና በሉ ምስጋናን ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለኢየሱስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወስዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከሁሉ ፊት ይልቅ እያደገ እንዲበዛ ይህንን እጽፋለሁ። ኢየሱስ ጌታ ነው። አሜን አሜን። ጳውሎስ ለፊልጵስዩስ ቤተሰቦች የፍቅር ደብዳቤ፣ አይዟችሁ፣ ደስ ይበላችሁ፣ በጌታ ጠንክሩ፣ በወንጌል ዋጋ ስለከፈላችሁ፣ አብራችሁኝ ስለተጋደላችሁ እግዚአብሔርን ስለእናንተ አመሰግናለሁ። ነገር ግን አለ ለእግዚአብሔር ምስጋናና ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ። ከጎናችሁ ያለውን ሰው ለእግዚአብሔር ምስጋናና ክብር እንድትሆን በሉት። የጽድቅ ፍሬ ይሙላብህ በሉት። ሃሌሉያ።
ለኢየሱስ ቀን ተዘጋጅታችሁ፣ የኢየሱስ ቀን የምትባላለች አሁን ሁለተኛ ይመጣል አይደል ጌታ? ያኔ በሕያዋንና በሙታን ላይ ሊፈርድ ነው የሚመጣው። ሊተፋበት ሊገረፍ ሳይሆን ያኔ በክብሩ ነው የሚመጣው። አሜን አሜን። ስለዚህ ለኢየሱስ ክርስቶስ ቀን ተዘጋጅታችሁ ቅኖች አለ ነውር እንድትሆኑ፣ ምን እንድትሆኑ? ቅኖችና አለ ነውር እንድትሆኑ እጸልይላችኋለሁ። እኔም ዛሬ እጸልይላችኋለሁ። ምን እንድትሆኑ መሰላችሁ? ቅኖችና ያለ ነውር፣ የጽድቅ ፍሬ እንዲሞላባችሁ። ከጎን ያለው ሰው ነካ አድርገውና የጽድቅ ፍሬ ሞልቶብህ በለው። ቅንና አለ ነውር እንድትሆን ዛሬ መንፈስ ያገኘሃል በሉት። እጸልይልሃለሁ በሉት። ኢየሱስ ጌታ ነው። ጳውሎስ ቅኖች ሁኑ፣ ቅኖች ሁኑ፣ አለ ነውር ሁኑ፣ የጽድቅ ፍሬ የሞላባችሁ ሁኑ። እንዲህ ስትሆኑ ለእግዚአብሔር ክብርና ምስጋናን ታመጣላችሁ። ለእግዚአብሔር ክብር መሆን ትችላላችሁ። ስለእናንተ ሰዎች እግዚአብሔር ማመስገን ይችላሉ። ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ እንዲህ የሚል ቃል አለ። ጽድቅን የሚጠሙ ብፁዓን ናቸው ይረካሉ፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ይልና ቅኖች የሚል አለ። ቅኖች ብፁዓን ናቸው ይልና እግዚአብሔር ምን ይሉታል? ያዩታል። አሜን አሜን አሜን። ከጎን ያለውን ሰው እግዚአብሔር እንዲታይበት ትፈልጋለህ ወይ በለው። ሃሌሉያ። የጽድቅ ፍሬ ሞልቶባችሁ ቅኖችና ያለ ነውር እንድትሆኑ ጸልይላችኋለሁ። ሃሌሉያ ሃሌሉያ። ንጹሐን እንድትሆኑ፣ እግዚአብሔርን ፊት ለፊት እንድታዩት። ስንት ሰው ነው እግዚአብሔር ማየት የሚፈልግ? ኢየሱስ ያድናል። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1፣ በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ። በእግዚአብሔር ቅንዓት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ያ ወንድ ማን ነው? ክርስቶስ ኢየሱስ ነው። አሜን አሜን አሜን። በእግዚአብሔር ቅንዓት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ፣ እንደምን? እንደ ንጽሕትና እንደ ምን? ድንግል። ከዚህ ዓለም እድፍ ራሳችሁን አንስታችሁ ማለት ነው። የፊት መጨማደድ ሳይኖር ቅዱስ በሆነ ህይወት፣ ቅዱስ በሆነ አኗኗር፣ ቅዱስ በሆነ መንገድ እግዚአብሔርን እያያችሁ ደግሞ ለእግዚአብሔር ክብርና ምስጋና እንድታመጡ፣ ያያችሁ በሙሉ እግዚአብሔርን በእናንተ አልፎ እንዲያይ፣ ለእግዚአብሔር ብዙ ክብር፣ ለእግዚአብሔር ብዙ ምስጋና በእናንተ እንዲመጣ ማለቱ ነው። ስለዚህ አንዲትን ድንግል ለእጮኛዋ ወይም ለባሏ እንደሚያጭ ሰው ለክርስቶስ ላቀርባችሁ ተዘጋጅቻለሁ። ቁጥር 3፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። አገኛችሁኝ ወይ? ምንድን ነው ያለው? እባብ በተንኮሉ ማንን እንዳሳታት? ሔዋንን እንዳሳታት ሐሳባችሁ ተበላሽቶ፣ in other words ቅንነታችሁን አጥታችሁ፣ ንጽህናችሁን አጥታችሁ ማለት ነው። ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ሔዋንን ሰይጣን፣ የቀድሞ እባብ ዘንዶ፣ ሔዋንን ምን አድርጎ ነው ያሳታት? ሔዋንን ምንድን ነው ያደረጋት? ለእግዚአብሔር ካላት ቅንነት ነው ያሳታት። ከንጽህና ክብሯ ነው ያወረዳት። ከከበረው ስፍራ ነው ነጥቆ ወደ ረከሰው ስፍራ ያመጣቸው። እግዚአብሔር ከሚገኝበት ዞን ክልል አውጥቶ ስቃይ ወደ ሞላበት ወደዚች ዓለም ህይወት ነው ያመጣቸው። ምን በማድረግ? ቅንነት በማስጣል። አንድ ሰው ቅንነት ጥሏል ማለት ከመንፈስ ዓለም ወጥቷል ማለት ነው። ቅንነት የለውም ማለት የእግዚአብሔርን ስራ መስራት አቁሟል ማለት ነው። ቅንነት የለውም ማለት ለእግዚአብሔር ከሚሆን ንጽህና ወጥቷል ማለት ነው። ዛሬ አንድ ጸሎት ጸልይላችኋለሁ። ጽድቅን የሚጠሙ ቅኖች እግዚአብሔርን ያዩታል ተብሎ ተጽፏልና በኢየሱስ ስም ዛሬ እግዚአብሔር ማየት ይሆንልናል። ገንዘብ ባይኖርሽ ቅንነት ካለሽ ይበቃል። ቅንነት ይበልጣል። ሰይጣን መቼም ገንዘብ መውሰድ አላማው አይደለም። የዚህ ዓለም ገዢ አይደል? ያንተን ኢኮኖሚ መንካት ምንም አይደለም ለሱ። ለሱ ትልቁ ስራ የሚጠይቀው እዚህ ውስጥ ያለውን twist እንትን ማድረግ ነው፣ ማጣመም፣ ለእግዚአብሔር ያለን ነገር ማጣመም፣ ቅንነትን ማጣመም፣ ለጸሎት ያለን ማጣመም፣ ለቃሉ ያለን ማጣመም፣ ለአገልጋዮች ያለን ማጣመም፣ ለወንጌል ያለ ሰይጣን ትልቁ የሚያደርገው ነገር ይሄ ነው። ዛሬ በኢየሱስ ስም ይወጋል፣ ይወጋል በሉ እስቲ። እግዚአብሔርን ያዩታል የተባሉት እዚህ ላይ የተጻፉት ሰዎች ብቻ ናቸው። ማን ናቸው? ቅኖች። ከጎን ያለን ሰው አንተ ነህ በለው። እግዚአብሔርን አየዋለሁ በሉ እስቲ። በዚህም ዓለም system ውስጥ ቅን ካልሆንክ አይሆንም። Positive thinker፣ positive mind፣ የተቃና አእምሮ ያላቸው ሰዎች ሁል ጊዜ prosperous፣ ሁል ጊዜ ሀብታም፣ ሁል ጊዜ ባለጠጋ፣ ሁሌ በነገር ሁሉ የተሳካላቸው። አሜን በሏ። እዚህ ጋር ዛሬ ይስተካከላል። እግዚአብሔር ዛሬ የሚሰበረውን እዚህ ላይ ይሰብርልናል። ከዚህ ውስጥ የሚነቀለውን እግዚአብሔር ይነቅልልናል። ቅኖች ለእግዚአብሔር ቅኖች፣ ለሰው ቅኖች። ዛሬ ትርጉም ክፍላችን በኢየሱስ ስም ይስተካከላል። ትርጉም ክፍል እንዳለን ታውቃላችኋ። እህ ሲባል ወዲያው እዚህ ጋር ይቀይረዋል። እንዲህ ስለሆንሽ እኮ ነው። ትርጉም ክፍል አለ። ትርጉም ክፍላችን ዛሬ ይስተካከላል። እግዚአብሔር በቃ ከገነት ካለው ዛፍ ሁሉ ብሉ፣ ግን ከዚች እቼ ትቅርባችሁ እና ግዴታ መታዘዝ እንዲኖር አንድ ምልክት መቆም አለበት አይደል? እግዚአብሔር ልክ ነው ብሉ እስቲ። አንዳንድ ሰው ምን ነው እግዚአብሔር ያቺን ዛፍ ባልፈጠረ ይላል። አይደለም፣ እግዚአብሔር ትክክል ነው። እግዚአብሔር ትክክል ነው በሉ እስቲ። በቃ መኖር አለባት። አለበለዚያ መለኪያ ናት እሷ። ለእግዚአብሔር መታዘዛችንን አለመታዘዛችንን፣ እግዚአብሔር እንደምንወደው እንደማንወደው፣ እግዚአብሔር እንደምንፈራው እንደማንፈራው ምልክት መቆም አለበት አይደል? ቱምቢ ናት እሷ፣ ምልካችን ናት። እና ብሉ ግን ሁሉንም ተጠቀሙ፣ ግን ከዚችኛዋ እንዳትበሉ ነው ያለው አይደል? አይደል? ሰይጣን መጥቶ ወዲያው አይምሯቸውን የቀየረው። እግዚአብሔር ከዚህ ዛፍ ሁሉ ብሉ ብሏል። አዎ ብሉ ብሏል። ይሄንኛውንስ? አይ ይሄንን በበላችሁ ቀን ሞትን ትሞታላችሁ ብሎናል እና ይሄን እንኳን አንፈልገውም፣ ችግር የለውም፣ ይሄ ብዙ ስላለን አንድ እቺ ናት፣ ምንም ችግር የለውም፣ እንበላለን፣ ሌላውን እግዚአብሔር ሰጥቶናል። እነዚህ ሁሉ የምታያቸው እኛ የተፈጠሩት እንድንገዛቸው ነው፣ እንድናስተዳድራቸው ነው ሲሉት፣ አይ አይደለ እናንተ ይሄን ዛፍ በበላችሁ ጊዜ አይናችሁ ይከፈታል አላቸው። እውነቱን እኮ ነው። ዛሬ ለክፉ አይናችሁ የተከፈተ አንዳንድ ሰው ቁጭ ብሎ ቃል አይሰማም። አይናችሁ ለክፉ የተከፈተ በኢየሱስ ስም ዛሬ ይዘጋ። እስቲ አይናችሁን ያዙት። መጽሐፍ ቅዱስ ነው። አይናችሁን ያዙት እስቲ በኢየሱስ ስም ለክፉ እንዳይከፈት፣ አይኔ ለክፉ ነገር እንዳይከፈት፣ ለክፋት እንዳይከፈት በኢየሱስ ስም ይዘጋ። ስለዚህ አይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ፣ እንደገና ጥበብ ይኖራችኋል፣ ሁሉን ታውቃላችሁ ሲላቸው ቅንነት ተበላሸ ማለት ነው። እዚህ ጋር ትርጉም ክፍሉን አበላሸው። ዛሬ ትርጉም ክፍል የሚያበላሽ ይመታ። ትርጉም ክፍል የሚያበላሽ ይመታ። ዛሬ አይምሯችን በኢየሱስ ስም ይንጻ።
በኢየሱስ ስም ከዚህ ቀን ጀምሮ አንዲት ድንግል ለባሏ እንደምትታጭ ንጽሕት እንደሆነች በኢየሱስ ስም በእግዚአብሔር ቅናት ዛሬ መቅናት ይሁንላችሁ። እና ሰይጣን ያው ታውቃላችሁ፣ እውነት ውሸት ነው ታውቃላችሁ። ሰይጣን እኮ አንዳንድ ጊዜ እውነት የሆኑ ነገሮችን ያቀርባል ማስረጃ አድርጎ ማለት ነው። ግን መጨረሻው ውሸት ነው። መጨረሻው ውሸት ነው። ሞት ነው መጨረሻው፣ ውርደት ነው። ምን አለበት? ሞት አለበት። አይምሯችን ይስተካከል በኢየሱስ ስም። እግዚአብሔር የጽድቅንና የቅድስናን መንፈስ የቅንነትን መንፈስ በኢየሱስ ስም ይሙላብን። በዓለም ላይ በጣም ብዙ የሚጸለየው ሀገር ኢትዮጵያ ነው። የዓለም የመጨረሻው ድሃ ሀገር ኢትዮጵያ ናት። ምናልባት ይሄ ጎሎን ይሆን? ማን ነው ከመካከላችን ሲሳካለት ደስ የሚለን? አውርደው አውርደው ተባብረን። ይሄ እኮ ክፉ ያመጣብን መንፈስ ነው። እግዚአብሔር ዛሬ ከህሊናችን ላይ ያጽዳው። ንጽህና በአይምሯችን። ከሰፈራችን አንድ ሀብታም ቢነሳ ሰፈሩ ሰው በሙሉ እንትን ነው ይላል፣ እንትን ነው ተንከባሎ ነው ያመጣው ይላል። ሰውየው እኮ ለፍቶ ነው ደክሞ ነው ያመጣው። ቀንና ሌሊት ስራ እየሰራ እኮ ነው ያገኘው። ለምን ጥሩ ነገር አንሰጥም? ጥሩ ነገር የለንም። እግዚአብሔር ይመስገን ለሱ የዘነበው ለእኛም ያካፋል። ጥሩ እኮ ነው በእውነት ይሄ ቃል አይጥፋ፣ እዚህ ሀገራችን ላይ ይኑር። ቅንነት እንዴት መልካም ነው። ስለዚህ ለእግዚአብሔርም ቅኖች እንሁን። Horizontal እንደዚህም እንደዚህም እግዚአብሔር በቅንነት ይሙላል። ቅኖች ስንሆን ምንድነው የሚሆነው? ለእግዚአብሔር ብዙ ክብርና ብዙ ምስጋና በእኛ ምክንያት ይመጣል። አሜን አሜን። በሌላ አማርኛ ዛሬ ስለ ቅድስና እየሰበኩ ነው። እግዚአብሔርን ለማየት ቀፎ መጽዳት አለበት። ልክ ነው። ቆንጆ ማር እንዲገኝ ነጭ ማር እንዲመጣ፣ ንጹህ ያልተቀላቀለ ነገር እንዲፈስ መጽዳት አለበት። አሜን በለዋ። በኢየሱስም ለአንድ ሙሽራ፣ ለአንድ ለወንድ ለባል እንደምትዘጋጅ ሴት በኢየሱስም መጽዳት ይሁንልን። ያው ያገባችሁ ታውቃላችሁ እንግዲህ ሙሽራው ፊት ለመቅረብ አቤት ያለው ፈተና፣ 17፣ 20፣ 30 ሜካፕ። ልክ ነው አይደል? ልክ ነው አይደል? በስማም ሌሊት ይታደራል እንዴ? ለዛ እኮ ነው የምታረፍዱት። እግዚአብሔር ይባረክ። እንኳን አረፈዳችሁ። ምርጥ ሆናችሁ ነው የመጣችሁት። ስሙ ይባረክ። ብዙ ሜካፕ፣ ብዙ ሰው ግርግር፣ ብዙ ይደክማሉ። Normally ሌላ ቀን እኮ ተኳኩላ እንደምትወጣው አይደለም። አቤት ጸጉሯን እንዲሆናን፣ አይ ይሄ አላማረም አላማረም፣ በዚያ ዙረው እንደዚህ ወደ ኋላ አድርገው ወደፊት አድርገው፣ በጣም ብዙ ድካም አለ። ለምን ተሞሽራ በዛ በባሏ ወይም በሙሽራው ፊት እንድትቆም ጸድታ እንጂ ከነ እንጀራ ጋግራ በዛው ብትመጣስ እንደማለት ነው። ያው ዝም ብሎ express ለማድረግ ነው እንጂ እንደዛ እንኳን የሚመጣ ማንም የለም። ግን ከነ ሊጧ ይሆናል እንዲህ እንደጠመጠመች ምናምን ሻሿን አርጋ ካልሲ ረጅም አርጋ ይሆናል። አይሆንም። ተሞሽራ፣ እስቲ ተሞሽራ በሉ። በኢየሱስም ዛሬ ትሞሸራላችሁ። ያ በስጋም በመንፈስም ነው ያልኩት። ይሄ ላላገባችሁ ነው። ኢየሱስ ያድናል። በደንብ በተሞሽራ ነው በውዷ ፊት የምትቆመው። ልክ ነው። ውጭ አካባቢ ልክ ነው። አዎ ጎበዞች፣ እግዚአብሔር ይባረክ። አሜን አሜን። ጳውሎስ የፊልጵስዩስን ቤተክርስቲያን በፊልጵስዩስ ያሉትን ሰዎች ለእግዚአብሔር ክብርና ምስጋና እንድታመጡ፣ አንዲት ሴት ለአንድ ወንድ እንደታጨች እንደተሞሸረች በእግዚአብሔር ቅንዓት በጽድቅ እሞሽራችኋለሁ ማለቱ ነው። አሜን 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 አሜን።
ሃሌሉያ። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ለክርስቶስ የተዘጋጃችሁ እንድትሆኑ በክርስቶስ ቀን፣ በጌታ በኢየሱስ ቀን ያለ ነውርና ያለ ነቀፋ ቅኖች ሆናችሁ ትገኙ ዘንድ ጸልያለሁ አለ። አሜን አሜን። ከጎናችሁ ያለውን ሰው ዛሬ በሉት፣ ባንተ ምክንያት ለእግዚአብሔር ብዙ ክብርና ብዙ ምስጋና ይሆናል። ምክንያቱም በለው ዛሬ በቅንነት፣ በጽድቅ፣ በመንፈስ ፍሬ፣ በጽድቅ ፍሬ ትሞላለህ በሉት። Jesus። Anyways ከዚህ ቀን ጀምሮ በኢየሱስም ቅኖች ናችሁ። አሁንም ቅኖች ናችሁ። በኢየሱስም ቅንነት ይበዛላችኋል። አሜን አሜን አሜን። ኢየሱስ ጌታ ነው። ይሄ ከምን ከምን ያድናል ካላችሁኝ፣ ከበሽታ ያድናል፣ ከጨጓራ በሽታ ያድናል። ከምን ከምን ያድናል አልኩ? ከጨጓራ ባክቴሪያ፣ ከራስ ምታት፣ ከቁርጥማት፣ ከብርድ ብርድ ማለት፣ ሰው ሲሳካለት እብድ ከማለት፣ ከብዙ ነገር በእውነት ቅንነት ኢየሱስ ያድናል። ለምን 100 እጥፍ አያገኝም? አንተ ቅን ከሆንክ ይሂድ። አንደኝነት አያልቅም መቼም አይደል? እኔ ሳልፈጠር አንደኛ ነበረ። እኔም ብሞትም አንደኝነት ይቀጥላል። አይ አሁንም አልገባቸውም። አይ ቅኖች ግን ማንን ያዩታል? እግዚአብሔር። የሚከልላቸው አይኖርም። በዘመናት መካከል የእግዚአብሔር ጓደኞች ማን ናቸው ከተባለ፣ እግዚአብሔርን ፊት ለፊት የሚያናግሩትን ማን ናቸው ከተባለ፣ ትሁት የሆኑ ቅን የሆኑ ሰዎች ናቸው። እስቲ አሜን በል። ለእግዚአብሔር ቅኖች፣ ለሰዎችም ቅኖች። Vertical፣ horizontal፣ ቅን ቅን ቅን።